እንግዲህ ጸባይን ባይሆን አሳምራለሁ። ሻይ ቡና እላቸዋለሁ። Share አድርጉ።
አሰላሙ አለይኩም ወረህመቱላህ ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ቤት ገብቼ ያው ድምፅህን በመስማቴ ያው ደስ ብሎኛል።
እሺ።
ኢንሻአላህ ዛሬ አሪፍ ፕሮግራም ይኖረናል ብለን ተስፋ እናደርጋለን።
ኢንሻአላህ ኢንሻአላህ። አብደላ መጥቷል። አብደላ ካለ ግባ። አብደላ በቅርብ ጊዜ የሰለመ ነው፣ ወንድማችን ነው። አብደላ ካለ አንዳንድ አሳየኝና ያስገቡ።
Share አድርጌለታለሁ ኡስታዝ።
እሺ አብደላ። እሺ። እሺ በቃ ሌላ ሰው አታስገቡ፣ እንግዶች ስላሉን ለእንግዶች ቦታ እንለቃለን ማለት ነው። ያሉት እንዳለ የሆኑ ማለት ነው። ለእንትን የሚያስፈልጉ ናቸው፣ ለንጽጽር የሚያስፈልጉ ንጽጽር ላይ የሚሰሩ ልጆች ናቸው። I think ከዚህ በኋላ አታስገቡ ሰው፣ እንጠብቃለን። ኢብራሂም ማን ነው? አብደላ አስገቡት ካለ አብደላ አስገቡት። Queen መታለች። Queen እኮ ማለት እኮ ንግስት ማለት ነው። የዛሬዋ ቀን ንግስታችን እሷ ናት ራሱ። እቴጌ ብያታለሁ። እኔ ደግሞ አብደላ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰማለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ትሰማለህ?
Okay፣ እኔ አብደላን ነበር ያልኩት የነበረው። ሁላችሁም አዳዲስ የገባችሁት አሁንም በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ ብያለሁ። እንዴት ናችሁ?
ወአለይኩም ሰላም ወረህመቱላህ።
በደንብ አስፉት።
ወአለይኩም ሰላም ወራህመቱላሂ ወበረካቱ ኡስታዝ።
ማሻላ ማሻላ 1.3 share ሆነዋል በአሁን ሰዓት። በደንብ ምን tap ኡ ስንት ነው አሲያ? አሁን እኔ እኮ tap ቤቱ ጋር እንዳለ አላውቅም ራሱ።
27,000 ነው።
27 የምትሉት ከላይ ያለው ነው።
ከአንተ ስም በታች ያለው ማለት ነው ቁጥሩ።
ምን ሲሆን ነው እንደዛ የሚጨምረው?
Flower ም ሲሰጥ I think ይቆጥራል ወደ አንተ።
Okay፣ አይ አሪፍ ነው። በቃ እንደዛ ነው። ዋናው ነገር share ተደርጎ ሌሎቹም ሰዎች እንዲሰሙ። I think እኔ ጥቅሙ ብዙም አይገባኝም። ራሱ አመት ሆነኝ ቲክቶክ ብዙም የሚገባኝ ነገር አይደለም። ያው ታውቃላችሁ፣ ያው ቆምጬና ጌጃ ነው ብላችሁ እንዳታባሩኝ ደግሞ ከቲክቶክ ላይ። ለማንኛውም share አድርጉት ለሌሎቹም ሰው ሂዳያ እንዲሆን። ኢንሻላ ጥሩ ጊዜ ይኖረናል።
ኦፓል ይቅርታ፣ ኦፓልን ማስገባት ይችላሉ?
ይችላል።
እኔ ወርዳለሁ፣ እኔ ወርዳለሁ፣ ወርዳለሁ እኔ።
አትውረድ፣ አትውረድ፣ ቆይ አትውረድ፣ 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 ቦታ አለ። ማን ነው የወረደው? እስሚዝ ነው የወረደው። እስሚዝ ነው የወረደው። እስሚዝ ተመለስ፣ ተመለስ። እስሚዝ ያው ቦታ አለ። ተመለስ። ኦፓል ነይ፣ ኦፓል ነይልን። ኦፓል ማሻአላ ኦፓል ነይ። እስሚዝ ተመለስ። መልሽ ዋሲያ።
አሰላሙ አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። አብደላህ እንዴት ነህ?
ዛሬ መቼም ቀኑን ታውቀዋለህ። ለዛ ስላልተመቸኝ ነው ቅድም ያልመለስኩልህ። እየሰማው ነበረ፣ ሰዎች ነበሩ።
ችግር የለውም፣ ችግር የለውም።
ለዛ ነው።
ዶሮ ወጥ እየበላ ነው እንዴ?
አዎ።
ያስታውቃል፣ ያስታውቃል።
አዎ፣ እንደዛ ነው። አዎ።
አዎ።
እና መጨረሻ ላይም ጥያቄ አለኝ። አውሩ፣ እየሰማኋችሁ ነው። ሰላም ልበልክ ብዬ ነው።
ኢንሻአላህ ኢንሻአላህ። እሺ በቃ ችግር የለውም። ኦፓል ሰላም ብያለሁ።
ሰላም፣ ሁላችሁንም ሰላም ብያለሁ። ኡስታዝ እንዴት ነህ?
እንዴት ነህ? ሰላም ነው።
ደህና ነኝ፣ አመሰግናለሁ።
ማሻአላህ ስለመጣሽ ደስ ብሎናል። በአይነ ስጋ ስለተያየን።
አመሰግናለሁ እኔንም ስላስገባችሁኝ። በኢትዮጵያ calendar አዲስ ዓመትን የምታከብሩ ሁላችሁም መልካም አዲስ ዓመት።
እንግዲህ የኦፓል ምኞቷ ነው። ክርስቲያኖች ካላችሁ ያው መልካም ምኞቷን ተቀበሏት። Positive mental attitude አላት። በነገራችን ላይ እንትን ናት። የኦፓል ባህሪ በደንብ አታውቋትም። ራሱ normal ማለት አትንኩኝ ነው የምትለው። ከነካችኋት ግን በቃ እንትን ነው፣ ውቃቢዋ ይነሳል፣ ወዲያው ይነሳል። ቡና ካልተፈላ አይበርድም ራሱ እና ኃይለኛ ውቃቤ ነው ያላት እና ጥንቃቄ አድርጉ ማለት ነው። እኛ ያው እየካደምን ነው፣ ቡና እያፈላን ምናምን ነው እኮ እኛ በደንብ የምናስተናግዳት ቡና እያፈላን እየተቆሱ ምናምን እያልን ነው።
የሆነ ሰው እንዳለኝ ታውቃለህ ኡስታዝ? ቆይ እልክልሃለሁ። ቆይ ምን እንዳለኝ ታውቃለህ? የሆነ ሰው እኔ የምልህ አለኝ አልኩት፣ እነዚህ ሙስሊሞች ምን አድርገውሽ ነው ቀስቀስ አድርገውሻል?
እኛ ከማ እንደዛ ነው ራሱ እኛ ቡና እያፈላን ነው ምናምን።
አይ የሆነ ነገርማ አለ አለ። ከዛ ኧረ ምንም የለም እለዋለሁ። አይ ወይ ይከፈልሻል አለኝ፣ ወይ ደግሞ እውነትም እስልምና ገብቶሻል፣ ከሁለት አንዱ ነው የሚሆነው አለኝ። እንግዲህ በቃ አንተ የወደድከውን ውሰድ አልኩት።
አዎ እንዲህ ብዙ ሰዎች እኮ የሚሉት እኮ ሙስሊም ናት ነው። አንቺና ኩዊንን ሙስሊም ናት በቃ አጀንዳ ይዘው ሆን ብለው ስራዬ ብለው ነው። ግን እኔ soundtrack ላይ አውቃለሁ ሙስሊም የነበረ ሰው እና ያልነበረ ሰው። አንድ እሱ ነው። ሁለተኛ ደግሞ ክርስትና background እንዳለሽ በደንብ ነው የሚያስታውቀው። የሆነ እንትኑ የምትጠቀሚያቸው ቃላቶች ምን ዝም ብሎ ሊመጣ አይችልም። አለ አይደል? ዝም ብሎ በልምድ የመጣና አብሮ እዛ የነበረ ነገር አንድ አይነት አይደለም። በጣም ሰፊ ልዩነት አለው ራሱ እና እዛ ጋም እዚህ ጋም ያለውን ነው። እዚህ ጋ ያለሽ ኖሌጁ ነው እንትኑ ማለት ነው። ግን soundtrack ሽ አሁንም የሙስሊም አይደለም። Soundtrack ሽ ራሱ መለየት ነበረባቸው እነሱ ሁለቱንም እውቀቱ ከእውቀቱም ከ soundtrack ኩም psychological makeup ስለሌላቸው የነገረ ልቦና ዘይቤ ስለሌላቸው ከዛ አንጻር ላያውቁት ላይገነዘቡት ይችላሉ የአንቺን አቋምና ተቋም ማለት ነው። እና የአንቺ ተቋምም አቋምም ለየት ያለ ነው ራሱ እና ኢላማሽም አላማሽም ከገባቸው ኢንሻላ ይረዱሻል ማለት ነው። I think በስነ ስርዓት የተረዱሽ አይመስለኝም። ኢንሻላ አላህ ልቦናቸውን ይክፈትላቸው። እሺ ወደ መርሃ ግብራችን እንሂድ። ወደ መርሃ ግብራችን እንሂድ። እሺ admin ኦች በአጠቃላይ ምንድን ነው የምታደርጉት? ሰዎች እስካልተሳደቡ ድረስ ሀሳባቸውን በነፃነት እንዲያንሸራሽሩ አታፍኗቸው፣ comment አትዝጉ። ስለዚህ በስነ ስርዓት ሀሳባቸውን እንደፈለጉ እንዲያንሸራሽሩ ፍቀዱላቸው። ከተሳደቡ mute አድርጓቸው፣ block አታድርጓቸው። ራሱ ይማሩ፣ ቁጭ ብለው ይጠጡ ትምህርቱ ማለት ነው። እና እንደዛ ነው የሚሆነው። በተቻለ አቅም ሙስሊሞች አላህን ፈርታችሁ የምንናገረውን ብቻ ሳይሆን የምንጽፈውንም መላይካዎች በቀኝና በግራ ያሉ መላይካዎች እንደሚከትቡ አውቀን የቅያማ ቀን የሰው ሀቅ ነው ተብለው ከሚጠየቁት አላህ እንዳንሆን በተቻለ አቅም ጥንቃቄ ብናደርግ ጥሩ ነው ማለት ነው። የሰው ሀቅ ነካችሁ ማለት ነው። በተውበት እንኳን አይመለስም። የተውበት አራተኛው ሸርጥ የሰው ሀቅ ነው አይደል? የራስ ሀቅ አለ፣ የአላህ ሀቅ አለ፣ የሰው ሀቅ አለ። የአላህ ሀቅ እና የሰው ሀቅ። የአላህ ሀቅ ማለት በእሱ ላይ ፍጡርን ዱዓ ማድረግ ፍጡርን ማምለክ ነው። እሱ የአላህ ሀቅ ይባላል ሲነካ ማለት ነው። ያልፈጠረንን ፍጡር ለፍጡር የሆነ በሌለበት መለማመን ዱዓ ማድረግ ወደዛ ሽርክ ነው። ሁለተኛው የራስ ሀቅ የሚባለው አንድ ሰው ተነስቶ የአልኮል መጠጥ ቢጠጣ፣ ኸምር ነገር ቢጠጣ፣ ወይም ደግሞ የአሳማ ስጋ ቢበላ ምናምን ነገር ይሄ ምን ይባላል? የራስ ሀቅ ነው። ራሱን ነው የሚጎዳው። እሱ ሁለቱ የአላህ ሀቅና የራሱን ሀቅ ላይ ተውበት ሶስት ነው ሸርጡ። አንደኛ የመጀመሪያ ያንን ነገር መተው አለበት። ሁለተኛ በዛ ባደረገው ነገር ላይ መጸጸት አለበት እና አላህን ይቅር በለኝ ብሎ ይቅርታ መግፊራውን መጠየቅ አለበት። ሶስተኛውና የመጨረሻው ወደዛ ነገር እንዳይመለስ ቆራጥነት መኖር አለበት። የሰው ሀቅ ላይ ሲሆን ግን ሰውየውን ይቅርታ መጠየቅ አለበት። አንድ ሰው አሁን ለምሳሌ 100 ብር ሰርቆ ግን ወደ ዲነል ኢስላም ቢመጣና ንስሐ ቢገባ ያ 100 ብር ከሰረቀ 100 ብሩን ለሰውየው መመለስ አለበት። ሲመልስለት ደግሞ አቅሙ ከሌለው አፉ በለኝ ማለት አለበት። አፉ ካላለው ደግሞ እንደገና ደግሞ ብሩን ቢሰጠው ለህይወቱ አደጋ አለ ሰረክ ብሎ ሌላ ደግሞ ውስብስብ ነገር ውስጥ ያስገባል ብሎ ካሰበ ለሰውየው ሀዲያ አድርጎ ይሰጠዋል፣ ስጦታ አድርጎ ይሰጠዋል። ሌላ አማራጭ ታዲያ ሰውየውን ባያገኘውስ በአካል ወይ ደግሞ ሞቶስ ቢሆን ነበር ሲባል ያንን 100 ብር ነይቶ ሰደቀቱል ጃሪያ አድርጎ ለመሳኪኖች ይሰጣል ማለት ነው። ይሄ ነው ያለው የንስሐ concept በኢስላም ያለው concept ማለት ነው። እና በተቻለ አቅም ስድብ፣ ሰው መምታት፣ ሐሜት የመሳሰሉ ነገሮች የሰው ሀቅ ነው፣ አይነኩም ራሱ ማለት ነው። አላህ የቅያማ ቀን የማይምራቸው በንስሐ ወደ አላህ በንስሐ እንኳን ብንመለስ ሰውየውን ይቅርታ እስካላልነው ድረስ ወንጀል ነው የሚሆንብን፣ የሚቆጠርብን፣ የሚጻፈው ራሱ። እና በተቻለ አቅም ከምንጽፋቸው ነገሮች እንቆጠብ ማለት ነው። በቃ የሚረብሹ ልጆች ካሉ፣ የሚሳደቡ ሰዎች፣ የሚዛለፉ ሰዎች ካሉ admin ኦች ስራዬ ብለው እንዲመውቱ እናደርጋቸዋለን ማለት ነው። በተረፈ ቃላት መምረጥ መቻል አለብን። አላማችን ኢላማችን ቁርአን እንደነገረን አደራ የተባባሉት በምን በሀቅ አደራ የተባባሉት፣ በሶብር አደራ የተባባሉትና በማዘን አደራ የተባባሉት ሲቀሩ፣ በማዘን ይላል ሌላ ጥቅስ ላይ ራሱ ማለት ነው። አዘኔታ ስላለን ነው። እኛ ጀሃነም እንድገቡ ስለማንፈልግ ብቻ ነው። ራሱ አንድ ፕሮቴስታንት አንድ ጊዜ ውይይት ስናደርግ ድነሃልን ብሎ ጠየቀኝ መጥቶ ማለት ነው። እና ያልኩት ምንድን ነው፣ ከምን አንተ ድነሃል ወይ ስለው አዎ አለ። ከምንድን ነው የዳንከው አለኝ አልኩት። ከሞት አለኝ። አትሞትም ወይ አልኩት። እሞታለሁ አለ። አይ ከኃጢአት ነው አለኝ ተመልሶ። ኃጢአት አትሰራም ወይ አልኩት። እሰራለሁ አለ። ታዲያ የዳንከው ከምንድን ነው? ጀሃነም ከሆነ ወደፊት ዛቻ ነው። ጀነትም ቢሆን ዋስትናና ተስፋ ነው። አልገባህበትም። ወደፊት ነው የቂያማ ቀን፣ የትንሣኤ ቀን፣ የፍርዱ ቀን ያለው። ድኛለሁ ስትል ከምን አንጻር ነው? ቢያንስ እንኳን ሙስሊም ድኛለሁ ቢል ያምርበታል። ለምን? ሱረቱል አለ ኢምራን ምዕራፍ 3 ቁጥር 103 ላይ የአላህን ገመድ አጥብቃችሁ ያዙ አለ። ከዛስ ከእሳት ጉድጓድ አፋፍ ላይ በነበራችሁ ጊዜ ከእርሷ አዳናችሁ ይላል። የእሳቱ ጀሃነም አለ፣ አፋፉ ምንድን ነው ሲባል ኩፍር ነው፣ ሽርክ ነው፣ ኒፋቅ ነው፣ ቢድዓ ነው ራሱ። ከዛ ውስጥ ላኢላሃ ኢለላህ የሚለውን ገመድ አንድ ሰው ተንጠልጥሎ መውጣት ይችላል። ለዛ ነው ሱረቱ ሙሚኑን ምዕራፍ 23 ቁጥር 1 ላይ ምዕመናን ዳኑ ይላል ቁርአን። ዳኑ ከምንድን ነው የዳኑት? ላኢላሃ ኢለላህ የሚለውን ገመድ ሲይዙ essential salvation ያገኛሉ ማለት ነው። የመጀመሪያው ነው starting point ለጀነት ዋስትና የሚሆናቸው ነገር ላኢላሃ ኢለላህ የሚለው ገመድ ነው ራሱ። ሱረቱ በቀራ ምዕራፍ 2 ቁጥር 256 ላይ በሃይማኖት ማስገደድ የለም፣ ቅኑ መንገድ ከጠማማው ተገለጠ ይላል። በጣዖት የሚክድና በአላህ የሚያምን ሰው መልካም ዘለበትን መልካም ገመድን ጨበጠ ይላል። ስለዚህ ላኢላሃ ኢለላህ የሚለው ነገር ሁለት ሩክኖች አሉት። አንደኛው ማስወገድ ነው፣ አንደኛው ማጽናት ነው። የመጀመሪያው ላኢላሃ ስንል አምላክ የለም ማለት እንደነ ኦፓል ማለት ነው፣ እንደነ ኩዊን። ከዛ ኢለላህ ካላህ በስተቀር በቃ በሀቅ የሚመለከው እሱ ነው፣ የፈጠረው እሱ ነው። አንድ አምላክ ነው። አንድ ማንነት፣ አንድ ምንነት ነው ያለው። በአንድነቱ ላይ ሁለትነት ሶስትነት የሌለበት፣ በሕያውነቱ ላይ ሞት የሌለበት፣ በአምላክነቱ ላይ ሰውነት የሌለበት፣ በጥበቃው ላይ እንቅልፍ የሌለበት፣ በኃያሉነቱ ላይ ድካም የሌለበት፣ በጌትነቱ ላይ ባርነት የሌለበት። አንዴ ሞተ፣ አንዴ ሕያው ነው። አንዴ ሰው ነው፣ አንዴ አምላክ ነው። አንዴ ይበላል ይጠጣል፣ አንዴ አይበላም አይጠጣም። አንዴ ይተኛል፣ አንዴ አይተኛም። አንዴ ምናምን የሚባል ነገር የለውም በባህሪ ውስጥ። በእሱ ባህሪ ውስጥ ማስሆን እንጂ መሆን የሚባል ባህሪ የለውም። እሱ ጋር ነው ነው የምንለው። ጌታ ነው፣ ንጉስ ነው፣ አምላክ ነው፣ ፈጣሪ ነው ነው እንጂ ሆነ የሚባል ነገር የለውም። ሆነ ለፍጡር ነው የሚሆነው። ከዚህ በፊት ያልሆነ ነው። Becoming ማለት እኮ ነው። እሱ being ነው፣ ነው ነው ነውነት ነው እሱ ጋር ያለው የእሱ ባህሪ። ሆነነት የሚባል ነገር የለውም። Becoming የሚባል ነገር የለውም። ይህንን አንድ አምላክ ሰማይና ምድርን በመካከላቸው ያለውን የፈጠረ የዓለማቱ ጌታ አላህ አለ። ያንን አንድ አምላክ በብቸኝነት እንድታመልኩ ጥሪያችን ነው። ይህንን ላኢላሃ ኢለላህ የሚለው መልእክት ሪሳላ ከደረሳችሁ በኋላ ብታስተባብሉ ሁጃ ይቆምባችኋል። ፍርድ ነው የሚቆምባችሁ። ከዚህ ፍርድ እንድትድኑ ነው የምንፈልገው እኛ። አንድ አጠገባችሁ ያለ ሰው እኮ አሞት ሲያቃስተው ብትሰሙ ያማችኋል፣ ጤና አይሰጣችሁም፣ ታዝናላችሁ። ለዛ ነው በማዘንም አደራ ስላልተባባሉ ነው ይላል። አደራ በማዘን አዘኔታ ስላለን ነው። ለምን የእንትን አይደለም፣ የማሸነፍ የመሸነፍ ጉዳይ አይደለም። እኛ ራሳችንን አክብረን እናንተን ለማዋረድ አላማም የለንም፣ ራሱ ኢላማውም የለንም። እንደዛ ከሆነ ሌላ ነገር ቢዝነስ ብንሰራ ይሻላል። ሌላ ሌላ ነገር ብንሰራ ይሻላል፣ ያተርፈናል። እሱ ቢያንስ በ competition ላይ የሆነው ማለት ነው። በፉክክር የሆነ ነገር ሌላ ነገር ብናደርግ ይሻላል። ፉክክር ከሆነ አላማችን competition አይደለም፣ ኮርፖሬሽን ነው፣ መተባበር ነው የምንፈልገው። ሰዎችን ነፃ መውጣት እንፈልጋለን። የተሰበሰብንበትም ዓላማና ኢላማ ይሄ ብቻ ነው በኢስላም ያለው ማለት ነው። እና ኩዊን ለአንቺ መድረኩን ክፍት አደርጋለሁ። ይኸው ፈረሱ ሜዳውም ክፍት ነው። ከፈለግሽ ጥያቄ መጠየቅ ትችያለሽ። ከፈለግሽ እጅሽን ታጥበሽ ከመጣሽ ደግሞ ቡፌውም አለ በደንብ ቀርቧል። ሳይክል ይዘሽ ነይና ቡፌው አለ፣ ሰኮንዶ ሚስቶ አለ፣ ሚኒስትሮኒ አለ፣ የበግ ካቻቱራ አለ፣ የዶሮ ካቻቱራ አለ፣ ሰንዱቅ አለ፣ ስኩስቲ አለ፣ ሁሉ ነገር አለ በየአይነቱ። ስለዚህ የፈለግሽውን ነገር አማርጠሽ የመብላት Probability ያለሽ ማለት ነው እና ክፍት ነው ለማለት ፈልጌ ነው።
አሰላም አለይኩም፣ እንዴት ናችሁ?
ወአለይኩም አሰላም።
እችን ቀን በጣም ነበረ በጉጉት ስጠብቃት የነበረው። ቅድምም እየተናገርኩ ነበረ የሆነ ቤትና ልጆች እያለን አዲስ ልብስ ሲገዛልን አመት በዓሉ ልክ ሲደርስ እስከሚነጋ ድረስ የምንጓጓው ነገር አለ፣ ልብሱን ለመልበስ ማለት ነው። እና እችን ቀን ያንን feeling እያሰብኳት ነበረ። ትላንትም አልተኛውም ነበረ፣ አሁንም እስካሁን ድረስ ማለት ነው። እና አላህ ለዚህ ቀን አድርሶኛል። የእሱን ቃል ይህንን ቃል እስከማወጣ ድረስ ራሱ በጣም ጓግቻለሁ ለማለት ነው። ሌላ ምንም ነገር የምለው የለም። በፊት እኔ ከነበርኩበት ራሱ እምነት ያስወጣኝ ብዙ ውጣ ውረዶች አሉት የማልረዳቸው፣ መጽሐፍ ቅዱስ ላይ የተጻፈው ወይ እነሱ የሚመልሱልኝ ነገሮች ምንም ነገር አንድ አልነበረም። እና ከዛ በኋላ ደግሞ ወጥቼ ደግሞ በቃ ወይ አምላክ የለም ማለት ጀመርኩኝ ማለት ነው። መጨረሻ ላይ ግን ወደ እስልምና ስመጣ እስልምና ምንድን ነው ብዬ ሳጠና አንድ አምላክ መታዘዝ ማለት ነው። አንድ አምላክ እንዳለ አምኛለሁ። እሱም የሚፈልገው ለአንድ አምላክ መገዛት ነው። እሱ ደግሞ የሚገኘው እስልምና ውስጥ ነው። ስለዚህ ዛሬ አላህ ከፈቀደ ሻሃዳ ይዛለሁ እና ደግሞ አላህ አጠንክሮኝ አበርትቶኝ በዲኔ ጠንካራ እንደመሆን ተስፋ አደርጋለሁ ማለት ነው። አመሰግናለሁ።
ኢንሻአላህ በጣም ደስ ይላል። እንግዲህ ሁለት turning point ኦች አሏት። አንደኛው የመጀመሪያው turning point ምንድን ነው? ክርስትናን የተወችበት turning point አለ። እሱን ከዚህ በፊትም ብዙ ስትናገር ነበር። የተለያየ ምክንያት አላት። አንደኛው የመጀመሪያው Trinity ነው፣ ስላሴ ነው። ራሱ ሶስት አካላት እንደገና ደግሞ አንድ ኑባሬ ማለትም ነው። በማንነት ሶስት በምንነት አንድ የሆነ አምላክ የሚመለከው ነገር የስላሴ ጉዳይ እያወዛገባት ይኖር ነበረ። ሁለተኛ ደግሞ ያው የመጀመሪያው Triadology ነው፣ ነገረ ስላሴ ነው። ሁለተኛ ነገረ ክርስቶስ Christology የሚባለው ነው እያወዛገባት የነበረው። ነገረ ክርስቶስ ላይ ያለው ነገር አንዴ አምላክ አንዴ ሰው የሚባለው፣ ሁለት ባህሪ አንድ ባህሪ፣ hypostatic union የሚባለው ነገር ላይ anhypostasis enhypostasis የሚወዛገቡት ማንነት ነው ምንነት ነው የወሰደው የሚለው ውዝግብ፣ የተለያየ ውዝግቦች አሉ ነገረ ክርስቶስ ላይ ማለት ነው። እንዲሁም የተለያየ ነገር ፍጡራንን በሌሉበት ለምን ይጠራሉ የሚል እሱም ነገር አለ። ከምስል ጋር የተያያዘ ነገር አለ። እንግዲህ ወደ ኢስላም ደግሞ የመጣችበት ደግሞ ሁለተኛው turning point አለ ማለት ነው። ወደ ኢስላም ደግሞ የመጣችው ግልጽና የተጣራ ቀጥተኛና ያልተዛባ ትምህርት ስላለው፣ simple and straightforward የሆነ፣ clear እና clear የሆነ ወይም ደግሞ ምንድነው short and precise የሆነ ነገር message ስላለው ነው ብላለች እንግዲህ ማለት ነው። እና እስልምና ላይ ጥያቄ ያለሽ እንደዚህ የምትጠይቂው መሰረታዊ ጥያቄ ማለት ነው። ማለት ያው ጥያቄ አያልቅም፣ የሰው ልጅ እስካለ ድረስ ጥያቄው አያልቅም። ጥያቄ አለ፣ መልስ አለ። እውቀት የሚባለው ነገር knowledge የሚባለው gain እየተደረገ ይመጣል ማለት ነው። እኛ ጋርም ጥያቄ አለ፣ ማናውቀው ጥያቄ ሊመጣ ይችላል። በቀደም እንደጠየቅሽኝ አይነት ጥያቄ ማለት ነው። ላላውቀው እችላለሁ ራሱ ማለት ነው። እና ማናውቃቸው ነገሮች ይኖራል። መሰረታዊ ነገር ግን በቃ turning point የሚባለው ነገር ለሰው ልጅ የሚያስፈልገው እውቀት ላኢላሃ ኢለላህ ማለት ነው። ከአላህ በስተቀር በሀቅ የሚመለክ አምላክ የለም። መሐመድም የእርሱ ባሪያና መልእክተኛ ነው። ረሱል ሰለላሁ ዐለይሂ ወሰለም ontologically እንዳንቺ ሰው ናቸው። ከአንቺ የሚለዩት ነገር በጾታ ነው። ከኔና ደግሞ ከነ ሐሰን የሚለዩት እሳቸው ነብይና መልእክተኛ ናቸው። Ontologically ግን ልዩነት የለው። Functionally ግን ከኛ ይለያሉ። ነብይና መልእክተኛ ናቸው። አናመልካቸውም፣ ሰው ናቸው። እንደማንኛውም አንተ ሟች ነህ፣ እነርሱም ሟች ናቸው። አላህ እንዳለው ረሱል ሰለላሁ ዐለይሂ ወሰለም ሞተዋል። ስለዚህ የሁሉንም ዱዓ መስማት አይችሉም። ድረሱ ልንላቸው የምንችላቸው አይደሉም። ፍጡር ናቸው። ራሱ እንወዳቸዋለን፣ እናከብራቸዋለን። አላህ በቁርአን ውስጥ አልቋቸዋል። ሪሳላው አምጥቷል። ቁርአን መጥቷል። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም መልእክተኛና ባሪያ መሆናቸውን አንድ ሰው ከመሰከረ ላኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም፣ ይሄ አንድ አምላክ ነው ማመልከው ብሎ ካለ፣ ረሱል ሰለላሁ ዐለይሂ ወሰለም መልእክተኛ መሆናቸውን ካመንሽና ከተቀበልሽ ዛሬ ሻሃዳ መያዝ ትችያለሽ ማለት ነው። ዝግጁ ነሽ ሻሃዳ ለመያዝ?
አዎ ኡስታዝ፣ ዝግጁ ነኝ።
ተዘጋጁ ያጀማ። ኢንሻአላህ ዱዓ አድርጉላት፣ አላህ እንዲቀበላት፣ አላህ ጽናቱን እንዲሰጣት። ኢስቲቃማ ነው ትልቁ ነገር፣ ጽናቱን እንዲሰጣት ዱዓ አድርጉላት ማለት ከኔ ጋር እኔ የምለውን አብረሽኝ ትያለሽ ማለት ነው። እሺ።
እሺ።
አሽሀዱ።
አሽሀዱ።
አነ ላ ኢላሃ
አነ ላ ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ መሐመደን
ኢነ መሐመደን።
አነ መሐመደን።
አነ መሐመደን።
አብዱሁ ወረሱሉሁ።
አብዱ ረሱሉላህ። I think ድምፁ
አብዱሁ ወረሱሉሁ።
አብዱሁ ወረሱልላህ።
ወረሱሉሁ።
ወረሱቱ I think ድምፅ ይቅርታ።
ወረሱሉሁ።
ወረሱሉሁ።
አዎ፣ ከአላህ በስተቀር።
ከአላህ በስተቀር።
በሀቅ የሚመለክ አምላክ የለም።
በሀቅ የሚመለክ አምላክ የለም።
ሙሐመድም።
ሙሐመድም።
የአላህ መልእክተኛና ነብይ ነው።
የአላህ መልእክተኛና ነብይ ነው።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር። ማሻአላህ፣ ማሻአላህ፣ ማሻአላህ። ይሄ ትልቅ ነገር ነው። እንግዲህ ላኢላሃ ኢለላህ ያለ ሰው አሉ ረሱል ሰለላሁ ዐለይሂ ወሰለም የጀነትን ቁልፍ ይዘዋል አሉ። በቃ ትልቁ ነገር ለጀነት የሚዳርገው ነገር ላኢላሃ ኢለላህ የሚለውን በንስሐና በእምነት አንድ ሰው ሲቀበል ነው። ከዛ በኋላ መልካም ስራዎችና ጽናት የሚባለው ሁለተኛው accidental salvation ነው። Essential salvation ግን ይሄኛው ነው ራሱ። እምነትና ክህደት የጀነትና የጀሃነም ስርና መሰረት ናቸው። ዛሬ መሰረቱን ይዘሻል፣ ራሱ ስርና መሰረትን ይዘሸዋል። የትኛውን? የጀነትን ስርና መሰረት የሆነውን እምነት የሚባለውን ነገር ላኢላሃ ኢለላህ የሚለውን። እና ኢማን ትላልቅ ቅርንጫፍ አሉ፣ ወደ 70 የሚደርስ ቅርንጫፍ አሉ። ትልቁ ቅርንጫፉ ላኢላሃ ኢለላህ ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። የእምነት ትልቁ ቅርንጫፉን ነው ዛሬ ያልሽው። እና አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር። መቼም አንድ ሰው ዲኑል ኢስላምን ሲቀበል ላኢላሃ ኢለላህ የሚለውን ገመድ ሲይዝ የሆነ ከላዩ ላይ የሆነ ነገር የሚራገፍ ነገር ያለው ነገር ስሜት ይሰማል። ያ ስሜት አለሽ አሁን?
እንዴ ያው ከዚህ እኔ ምንም መናገር አልችልም። ሰለምቴዎች ያውቁታል እንደዚህ አይነት ስሜት ምን ያህል ቃል ራሱ አይገልጸውም። እና ከትላንት ጀምሮ የተሰማኝን ስሜት አሁን ስናገረው ቃል ምን ያህል እንደቀለለኝ እና ውስጤ ምን ያህል ስሜት እንደተሰማው ቃል የለኝም፣ እንዴት ብዬ እንደምናገር ማለት ነው። እና በጣም ነው ደስ ያለኝ በጣም።
ማሻአላህ፣ ማሻአላህ፣ ያስታውቃል ራሱ ማለት ነው። የሆነ የደስታው ስሜት አንዳንድ ሰለምቴዎች ያለቅሳሉ፣ ያስለቅሳቸዋል። አንዳንዶቹ ግራ ይገባቸዋል። በቃ ድብልቅልቅ ያለ ስሜት ነው ራሱ ያለው ማለት ነው። እና ማሻአላህ ደስ ብሏቸዋል። ጀማውን በጣም ደስ ብሎታል። አልሐምዱሊላህ። ኪዊን በጣም ለረጅም ጊዜ ስታጠና፣ እስልምናን ስታጠና፣ ክርስትናን ስታጠና የነበረች፣ ክርስትና ላይ ደግሞ ያለው ነገር ጥያቄ የነበረባት ልጅ ናት። አሁን አላህ ማለት እሷ ባመነችበት ውስጧ በተቀበለው ቀን ዛሬ ተቀብላለች ማለት ነው። አልሐምዱሊላህ እንኳን ደስ አለሽ። እንግዲህ guest ላይ ያላችሁ ወንድሞችና እህቶች እንኳን ደስ አለሽ በሏት። አንድ ሁለት ደቂቃ ወስዳችሁ ማለት ነው። ደስታችሁን ግለጹላት። በጣም እንደምንወዳት፣ በጣም የምንጓጓው ነገር እንደሆነ፣ ሙስሊም እህታችን ሆና ሁላችንም በጀነት ውስጥ ተሰብስበን የምንኖርበት፣ የምንተያይበት፣ ምንድን ነው የምንገናኝበትን አላህ ያድርግልን። እዚህ እንደተሰበሰብን አላህ ይሰብስበን እዛ ላይ ኢንሻላህ። ሐሰን ጀምር፣ ከዛ በኋላ ሌሎችም እስሚዞም አሲያም ዛሃራም ስላለች ሁሉም አብደላህም እንደተሰማ ሁለት ሁለት ደቂቃ ወስዳችሁ እስቲ የሆነ ነገር በሏት፣ አበረታቷት። ሐሰን
ሰላም አለይኩም። እሺ ኡስታዝ፣ ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ኩዊን ሊና እንኳን ለዚህ ቀን አበቃሽ። አልሐምዱሊላህ ይህን ሁላችንም እንግዲህ አንድ በአካል አንተዋወቅም፣ የተዋወቅነው እዚህ ነው። እህት ወንድም የሆን ነው። በጉጉት ስንጠብቀው የነበረ ጊዜ ነው። ይሄ ቀን ደርሶ ሻሃዳሽን በመያዝሽ ሁላችንም ደስ ብሎናል። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ማሻአላህ አጠረች፣ ግን አጠረች ማለት ነው። ደስ ብሎሃል ማለት ነው። የምታወራው ጠፍቶብሃል ማለት ነው። አንዳንድ ጊዜ ሰው ሲደሰት እንደዛ ነው። Control ማድረግ አይችልም ራሱ ማለት ነው። ስሜት አራት ማዕዘኖች አሉት አይደለ? ደስታና ሐዘን፣ ፍቅርና ጥላቻ የሚባሉ ማለት ነው። ያው አንዳንድ ጊዜ ለውሳኔ የሚያስፈልገው decision making process የሚያስፈልገው ይሄ rational የሚባለው ነው ከ emotional ይልቅ ማለት ነው። እና እሷ አሁን ያለችበት ነገር በጣም ከመደሰታችን የተነሳ ስሜታዊ ሆነናል እና የምናወራው ሁሉ ሊጠፋብን ሁላ ይችላል ማለት ነው። እና በዚህ የተነሳ እኔ በጣም ነው ደስ ያለኝ ከልቤ ማለት ነው። እና እስሚዞ ካለ እንኳን ደስ አለሽ በላት አንድ ሁለት ደቂቃ ወስደህ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም አሰላም ወረህመቱላሂ ወበረካቱ። ቀጥል።
መርሃባ። ያው እንኳን ደስ አለሽ። በጣም ደስ ብሎኛል ወላሂ ሀቃ በጣም ነው ደስ የሚለኝ ሰለምቴዎችን ሳይ። እንግዲህ ሁሌም እንደምለው አላህ እያበረታን እንደሆነ ነው የሚሰማኝ።
ልክ መዛል ስንጀምር ድካም ሲሰማን አብሽሩ እያለ የሚያበረታን እያህል ነው የሚሰማኝና actually ለእኔ ብርታቶቼ ናችሁ ሰለምቴዎች ሁላችሁም። እና በጣም እኔ በጣም ነው የምደሰተው። እንግዲህ ይሄ ላኢላሃ ኢለላህ የሚለው ቃልን ሰዎች ለብዙ ሰዎች ይመኛሉ። ሁላችንም በየግል ለምንወዳቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐታ ለአጎታቸው አቡ ጣሊብ ይመኙት ነበረ። አጎቴ ይህችን ቃል ብቻ በልልኝ ብለው ይመኙለት ነበር እና ያህንን እድል ነው ያገኘሽውና እንኳን ደስ አለሽ ማለት እፈልጋለሁ። በጣም ትልቅ እድል ነው by the way እና አላህ በጀነት ያገናኘን። ዒልም ላይ በርትተሽ ነገ ሰዎችን የምታስተምር አላህ ያድርግሽ። ከሰዎች ሁሉ በላጭ የሚሆኑት ተምሮ ያስተማረ ነው ያሉት እና አንቺ ዛሬ ላይ ተምረሽ ነገ ሰዎችን የምታስተምሪ አላህ ያድርግሽ። በዱዓ አትርሽን። ይሄ ትልቅ እድል ነው። ለእኛም ብርታት ነሽ፣ ለሰዎችም ከዚህ በኋላ ለሰዎች ሰበበል ሂዳያ የምትሆኝ አላህ ያድርግሽ። እስልምና ውስጥ ስትገቢ ያው የምትጎናጸፊያቸው ቅድም ሲባል ነበር እና የምትጎናጸፊያቸው ካባዎች አሉ ብዬ ነው ማምነው። ምንድነው? ስነ ምግባር ነው። ስነ ምግባር ከኢማን ክፍሎች መካከል ነው። ለቤተሰቦችሽ ወይም ከዛ ውጭ የነበሩት ከዛ ከእስልምና በፊት የነበረሽ ባህሪ ጥሩ ያልነበረ ከሆነ ከሰዎች በመጨረሻው ቀን ያመነ ጎረቤቱን ያክብር ብለዋል እና ከጎረቤቶች ጋር አታ ከክርስቲያኖች ጋር ያለንን ሐላቃ በጣም ጥሩ መሆን አለበት እና እነዚህ አይነት ካባዎችን ከኛ ጋር ይጠብቃል። ምክንያቱም ለሰዎች ሰበበል ሂዳያ ልንሆን ይገባል እና ብዙ ጊዜ ሰለምቴዎች እንደዚህ አይነት ነገር አስተውላለሁ። እስልምና ላይ ከተቀበሉ በኋላ የነበራቸው ከቤተሰቦቻቸው ሀታ ቤተሰቦቻቸው እንኳንም ሰለሙልን እስኪሉ ድረስ የሆነበት ማለት so እነዚህ አይነት ነገራቶች ከአንቺ እንጠብቃለን። ከዛ በፊትም የነበረሽ ባህሪ እኔ እስከማውቀው በጣም ደስ የሚል ነው። እስልምና ውስጥ ገብተሽ ተምረሽ ሰዎችንም የምታስተምሪ አላህ ያደርግሽ እና በጣም ደስ ያለኝ ለሰዎች ለሌሎችም እንደዚህ ወደዚህ መንገድ የምትመሪ አላህ ያደርግሽ። አላህ ያጽናሽ፣ እኛንም አላህ ያጽናን።
አሚን አሚን አሚን። እህት አሲያ ወይ እህት ዛራ የምትሉት ነገር ካለ፣ የምታበረታቷት ነገር ካለ ደስታችሁን ግለጹላት። I think ካላችሁ ማለት ነው። እህት ዛራ መቀጠል ትችያለሽ ካለሽ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ምስጋና ሁሉ ለዓለማቱ ጌታ አላህ ሱብሓነሁ ወተዓላ የተገባ ይሁን። በጣም ነው ደስ ያለኝ። ስጠብቅ ነበረ ኪዊን እንድትሰልም። አላህ ሱብሓነሁ ወተዓላ እንኳን መራሽ የኔ እናት። አላህ ሱብሓነሁ ወተዓላ ጽናቱን ይስጥሽ፣ ጎበዝ ያድርግሽ፣ ጀግና ያድርግሽ። አላህ ሱብሓነሁ ወተዓላ የምለምነው እንደ አንሻ ረዲየላሁ ዐንሃ እንድትሆኝ ነው። እንግዲህ የአንቺ ጓደኞችም አላህ ሱብሓነሁ ወተዓላ ቅኑን መንገድ እንዲመራቸው እና ኦፓልን ሌሎችም ከጎናቸው ያሉ እነ ጀሪ ያሉ በጣም ጥሩ አመለካከት ያላቸው ለእስልምና እና እናንተንም አላህ ሱብሓነሁ ወተዓላ እንዲመራችሁ እንደ ኪዩን ዱዓ እናደርጋለን። እና በጣም በጣም ነው ደስ ያለኝ። የሆነ ልቤ ድው ድው እያለ ነው። ለእናቴም አላህ ሂዳያ እንዲሰጥልኝ ዱዓ አድርጊልኝ። ምክንያቱም አንቺ አሁን አላህ ሱብሓነሁ ወተዓላ ንጹህ አድርጎሻል፣ ከወንጀል ሁሉ ንጹህ አድርጎሻል እና ዱዓሽ ተቀባይ ነው እና ለእናቴ ዱዓ አድርጊልኝ አላህ ቅኑን መንገድ እንዲመራልኝ ማለት ነው። በጣም ደስ ብሎ ባለው በላይ ማለት ነው። አላህ ያጽናሽ፣ ጥሩ እውቀትን ይስጥሽ፣ ቤተሰቦችሽንም ሁሉ ደግሞ ወደዚህ ዲነል ኢስላም ይምራልሽ። በቃ ምለው ጠፋኝ። የምር በጣም ደስ ብሎኛል። የምር ኢንሻአላህ በውስጥ ደግሞ በደንብ እናወራለን፣ እንማማራለን። የኔ እናት ስምሽ ደግሞ አይሻ ቢባል ደስ ይለኛል።
ጀዛኪላ ኸይረን ጀዛ። እህት ዛራ። አሲያ አለሽ? አሲያ፣ እህት አሲያ።
ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እሺ ኩን እህታችን እንኳን ደስ ያለሽ፣ እንኳን ወደ ተፈጠርሽበት እስልምና በሰላም መጣሽ። ያው በጣም ፈርቻለሁ። እኔ እንደዚህ ሰው ተሰብስቦ ማውራት አልወድም ማለት ነው እና አላህ ሱብሃነሁ ወተዓላ ያጽናሽ እልሻለሁ እህቴ። እህቴ ስለሆንሽ በጣም ደስ ብሎኛል። ያው አላህ ሱብሃነሁ ወተዓላ ወዶሽ ነው መርጦሻል፣ ወደ ትክክለኛው ሃይማኖትም አስገብቶሻል ማለት ነው። አላህ ያጽናሽ ነው የምለው።
ጀዛከላህ ኸይረን ኡስታዝ።
እሺ፣ እናመሰግናለን። ሰላ አለ? ሰላ ካለ እንትን በላ። ሰላም አለይኩም ሰላ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም አለይኩም ሰላ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ይሰማል?
ለሰላሀዲን እኔ ልወርድ ነው ኡስታዝ።
ሐሰን።
Okay።
መውረድ አይጠበቅብህም።
እሺ ሐሰን።
ሁንና ምንም ችግር የለውም። መውረድ አይጠበቅብህም። ቀጥል ሰላ ራሱ።
በድጋሚ ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ወበረካቱ።
አልሐምዱሊላህ። ከዱዓዎች ሁሉ በላጩ ዱዓ ለአላህ ምስጋና ማቅረብ ነው እና ምን ማለት ፈልጋለሁ? አልሐምዱሊላህ አልሐምዱሊላህ ማለት ፈልጋለሁ። በመጀመሪያ ደረጃ እውነት ለመናገር ለማመስገንና ለማበሸር መወደው በዚህ ስራ ላይ ለተሰማራችሁ ወንድሞችና እህቶች ወላሂ ትልቅ ነገር ነው። በጣም ልትደሰቱ ይገባል። ቲጃረተን ለን ተቡር የማትቋረጥ ንግድ የሚባለው ይህ አይነት ንግድ ነው። ሐታ በህይወትም እያላችሁ ከሞት በኋላም የማይቋረጥ ነገር። አንድ ሰው ወደ እስልምና ማምጣት ማለት ምን ያህል እንደሆነ ፈድሉ እናንተ ታውቁታላችሁ። ያ ሰው የሚሰራውን ነገር ሁሉ መልካም ነገር ከሱ ሳይቋረጥ ወደ እናንተ መጨመር ነውና በዚህ ነገር ላይ ወላሂ ልትኮሩ ይገባል። አላህ ይጨምርላችሁ። ወንድምም እህቶችም እዚህ guest ላይ ያላችሁ እታችም ያላችሁ በማንኛውም መልኩ በዚህ ነገር ላይ የተባበራችሁ ሁሉ በዚህ ከዚያ ከአጅር ተቋዳሽ ናችሁና እንኳን ደስ አላችሁ ለማለት እወዳለሁ። ሲቀጥል ወደ ኪዊን ስመጣ ወላሂ በጣም ደስ ብሎኛል። አልሐምዱሊላህ። አንድን ሰው እህቴ ማለት በጣም ደስ የሚል ነገር ነውና ለዚህ መብቃታችን ለእኛ ትልቅ ትሩፋት ነው፣ ትልቅ ፈድል ነው። የምናደርገውም ጥረት የሚደረገውም ጥረት ትልቁ ነገር የሆነ የምናገኘው ነገር ይሄ ምድራዊ ነገር አይደለም።
ተቋርጠሃል፣ ተቋርጠሃል፣ ሰላ ተቋርጠሃል።
ኔትወርክ እያበርቶበታል።
እሺ አብደላ ካለህ አብደላ መቀጠል ትችላለህ። ራሱ በነገራችን ላይ ለኩዊን
እንዲወጣ መተባበርና ወይም ደግሞ ያ ሰው ከዘላለም ቅጣት ነፃ ሲሆን ማየት እጅግ በጣም ኔትወርክ ይዞኛል። በጣም የሚያስደስት ነገር ነውና እንኳን ደስ አለሽ እላለሁ። ሌላው አንዳንድ ጊዜ የአንዳንድ ሰዎች መስለም በጣም ትልቅ ፋይዳ አለው። ለምሳሌ ዑመር ኢብኑል ኸጣብ ልክ እሱ ሲሰልም ፈረቀ በይነል ሐቅ ወልባጢል በእውነትና በውሸት መካከል ልዩነቱ ግልጽ ይፋ እንዲወጣ ተደረገና በዛ ምክንያት ዑመር አልፋሩቅ ለዩ ዑመር ተባለ። ምክንያቱም የዛን ጊዜ ሙስሊሞች ራሳቸውን ይፋ ማውጣት ጀመሩ። የተደበቁ ሙስሊሞች ራሳቸውን ማሳየት ጀመሩ። ልክ ያንቺን መስለም እንደዛ ተስፋ አደርጋለሁ። ልክ እንዳንቺ እስልምናው ገብቷቸው በተለያየ አይነት ነገር የተለያዩ ነገራቶች ይዟቸው ራሳቸውን ይፋ ያላደረጉ ሰዎች ይፋ የሚያደርጉበት ጊዜ ቅርብ ይሆናል ብዬ ተስፋ አደርጋለሁ። ምናልባት የአንቺ ሰበብ ለሌሎች የመስለም ደግሞ ብዙ የሂዳያ ምክንያት ሊሆን ይችላል ብዬ ተስፋ ስለማድረግ በጣም ነው ደስ ያለኝ። እንኳን ደስ አለሽ። አላህ ሱብሃነሁ ወተዓላ ጽናቱን ይስጥሽ፣ መጨረሻሽንም ያሳምረው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። በነገራችን ላይ
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰው አታስገቡ ብያለሁ። ለምንድን ነው ሰው የምታስገቡት? ሰው አታስገቡ ብያለሁ። Normal ከስር ኡስታዞች ምናምን ስለሚኖሩ በዚህ በኩዊን ህይወት ላይ አዎንታዊ ተጽዕኖ ያሳደሩ ወንድሞች አሉ። እነሱ ናቸው credit ኡን መውሰድ ያለባቸው። ካላህ ዘንድ አጅሩን እንዲያገኙ privilege እንዲያገኙ ዱዓ ማድረግ ያለብን ለእነሱ ነው እና እነሱ ካሉ ይገባሉ። ሌሎች ሰዎችን አታስገቡ። ራሱ ለእነሱ ነው ክፍት ቦታ ያደረግነው ማለት ነው። ኢንሻአላህ ማለት ነው። I think በጣም ደስ ብሎናል። I think ኩዊን የሚለው ስም እኔ በጣም እወደዋለሁ ራሱ ስሙን ማለት ነው። እና ምናልባት አሚራ ብትባል የዛ የኩዊን የሚለውን ተመሳሳይ የሆነ ነገር ምንድን ነው relevant የሆነ ስም አሚራ የሚል ስም ደስ ይላል። ግን እሷ ደግሞ የራሷ የምትወደው ስም ሊኖራት ይችላል ራሱ። እና ስም አስበሻል ለራስሽ ኩዊን?
አይ አላሰብኩም፣ ግን አንድ ሰው ሁዳ ብሎኝ ነበር። አላውቅም ግን ትርጉሙ ምን እንደሆነ ግን እስካሁን
ሁዳ ማለት መመራት ማለት ነው ራሱ። አሚራ ማለት ደግሞ ያው queen ማለት ነው ራሱ፣ ንግስት ማለትም ነው፣ ሴት መሪ ማለትም ነው ራሱ። አንቺ መሪ ነው መሆን የምትችይው ኢንሻአላህ አላህ ብሎ መሪ እንዲያደርግሽ ነው እኔ የምመኝልሽ። ጥሩ ነገር እመኝልሻለሁ። ሁዳም ደስ የሚል ስም ነው፣ መመራት ነው ራሱ። ሁዳ የሚለው ስም በጣም ጣፋጭ የሆነ ስም ነው ራሱ፣ በጣም ደስ የሚል ነው ለአፍም። አንቺ ደስ ያለሽን ነገር ውስጥሽ የሚሰማሽን ነገር እንትን ማለት ትችያለሽ። ይሄ አስተያየት ነው እንጂ ውሳኔው ያንቺ ነው። አንቺ ከሁለት አንዱ መርጠሽ አሁን መናገር ትችያለሽ ማለት ነው። ሌሎቹ ሲያወሩ። አብደላ ሰላም አለይኩም።
ወአለይኩም ሰላም፣ እንዴት ናቸው?
ማሻላ ማሻላ። እስቲ ደስታህን ገለጽላት። ምን ተሰማ?
አዎ በጣም እኔ ብዙ ነበር ለመናገር ያሰብኩት። እውነት ለመናገር በጣም ልቤ በጣም shake ነው የሚያደርገው በአሁኑ ሰዓት። ኩን እንኳን በጣም ደስ አለሽ፣ እንኳን ደስ አለሽ። ከባርነት ወጥተሻል፣ እውነት መንገድ ካወቅሽ ቆይተሻል። ዛሬ ደግሞ ለእውነተኛ አምላክ ተገዝተሻል። እኔ ሻሃዳ ያዙ ቀን የተሰማኝ ስሜት ነው አሁን የተሰማኝ ያለው። በጣም ልቤ ይንቀጠቀጣል። በጣም ደስ ብሎኛል። እንኳን ነፃ ወጣሽ፣ እንኳንም ለዓለማቱ ጌታ እንኳንም ተገዛሽ። እናንተም እዚህ ጋር ንጽጽር ላይ ምንም ምስር ንዋሂድን የሚመስሉ ሰዎች ነሳላህ ዘይን ነሳላህም ድካማችሁ ከንቱ አልቀረም። እንኳን ደስ አላችሁ። በጣም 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 ደስ ያለኝ I have no words፣ ምንም ቃላት የለኝም። እኔ ግን ምንድን ነው እኔ ሻሃዳ ያዙ ቀን በጣም shake አድርጌ ነበረ በደስታ ብዛት። ያ ስሜት ድጋሚ ስለተሰማኝ ደግሞ በአንቺ ምክንያት ማለት ነው በጣም አመሰግናለሁኝ። በጣም ደስ ብሎኛል። እውነት ምንም ማለት አልቻልኩም ኡስታዝና።
ማሻላ እንደዛ ነው እኮ ስሜቱ እንደዛ ነው።
Shocking state።
አዎ፣ ደስታ አንዳንዴ
ነው። ዛሬ 19ኛ ቀኔ ነው። እምባዬም ሁላ ይመጣል ማለት ነው ለመናገር ሳስብና ውስጤ ላይ ብዙ ሀሳብ አለ፣ ግን ምን ብዬ ልግለጽልህ? በጣም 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 ደስ ብሎኛል። ዋሂድ፣ አንተ ደግሞ የዘመናችን ክስተት ነህ። እንኳን ደስ አለህ። ይህን ነው ማለት የምችለው።
ማሻላ አላህ ይጨምርላችሁ። ያው ደስታ ሶስት level አለው አይደል? በአማርኛ የመጀመሪያው ራሱ ፍስሐ የሚባለው ነው። የመጀመሪያ ፍስሐ ማለት ደስታ ነው፣ ደስታ ነው፣ ግን ደስታው ደስ የሚል ደስታ ነው። ሁለተኛው ነገር ተድላ የሚባል አለ፣ ራሱ ተድላ የሚባል ደስታ አለ። ሶስተኛውና የመጨረሻው ደግሞ ሀሴት የሚባል ነገር አለ። ዛሬ እኛ ሁላችንም ሀሴት ውስጥ ነን ያለ ነው። ራሱ ሀሴት እያደረግን ያለ ነው እና ሀሴት ስታደርጉ control ማድረግ አትችሉም። የምታወሩት ይጠፋችኋል፣ የምታደርጉት ይጠፋችኋል። እጃችሁ ላይ ሞባይል ይዛችሁ ሞባይላችሁ ልትፈልጉላ ትችላላችሁ። ያጦዛል፣ ራሱ የጦዘታዊ ደረጃ የሚያደርሰው ማለት ነው እና ሀሴት የሚባለው ነገር ነው እና ከዛ አንጻርም ነው እንደዛ የምትሆኑት። ደስ ይላል ራሱ። በመጨረሻ ኦፓል የምትለው ነገር ይኖራታል።
ሰዎችን ማመስገን ትችላለህ?
ትችያለሽ። ይኸው መድረኩ ክፍት ነው።
አመሰግናለሁ። ራሴን እንድመረምር፣ በደንብ እንዳነብ እና ደግሞ ስለ እስልምና በደንብ እንዳውቅ ያረዱኝ ብዙ ሰዎች አሉ። ግን በጥቂቱ ኢምራንን በጣም እጅግ አድርጌ አመሰግናለሁ። ሳላም፣ ኢብራሂም፣ ኡስታዝ ወሂድ እና ደግሞ ቁርአን የሚያስቀረኝ አቡ ሱልጣን እጅግ አድርጌ አመሰግናለሁ። እነሱ ናቸው ትክክለኛ ውሳኔ እንድወስን፣ እውነትን ውሸትን የቱ ጋር እንደሆነ እንድለይ ያደረጉኝ እነሱ ናቸው እና አላህ ሂሳባቸውን እንዲያስብላችሁ እፈልጋለሁ። እጅግ አድርጌ አመሰግናለሁ። ያው እነሱ ደግሞ እንዳስተማሩኝ ነቢዩ መሐመድ ረሱሉላህ ከእናንተ ትልቁ ሰው ቁርአን ተምሮ ቁርአን ያስተማረ ሰው ነው የሚለውና እኔም ብርታት አግኝቼ ቁርአን ተምሬ ከኔ የተሻሉ ሰዎችን ደግሞ ከኔ ስር እንዲያድጉ እንዲፈጠሩ ለማድረግ አላህ ብርታቱን ይስጠኝ። አመሰግናለሁ።
ማሻላ ማሻላ፣ አላህ ይጨምርልሽ። ደስ ይላል። ስሚዝ አለ። ስሚዝም የሆነ ነገር ማለት የሚፈልገው ነገር አለ። ስሚዝም የሆነ ነገር በላት፣ አበረታታት እና ደስታህን ግለጽላት። ፍቅርህን፣ ደስታህን፣ አክብሮትህን እንደዛ ነው። ሙስሊም እርስ በርስ መዋደድ፣ መከባበር፣ አድናቆትን አንደኛው አንደኛውን መሳ ለመሳ መሄድ ነው። ሆድና ጀርባ የሚባል ነገር የለውም በኢስላም አስተምሮት ውስጥ ማለት ነው። እና ስሚዝ ካለ ይኸው።
ሰላም አለይኩም ሁላችሁንም። ኩን ማሻላህ እህታችን ሆናለች። በጣም ያው ሰው ወደ ቀጥተኛው መንገድ ሲገባ አንድ ነፍስ ከዘላለማዊ የሆነችዋ ቅጣት እሳት ሲድን በምን ቃል ደስታን መግለጽ እንዳለብህ ግራ ይገባል። እና ማሻላ እኔ ኩንን ከዚህ በፊትም ሳውቃት አንደኛ ጸባዩ በጣም የሆነ የግብረ ገብ ጥሩ የሆነ approach ነበራት። ከዚህ በፊት እኔ አንዴ ነው እንዳጋጣሚ እንደው ጥያቄ ራሱ ስጠይቅ ነበር ያወቅኳት እና የምትጠይቅበት አኳኋን ይቅርታ እያለች ራሱ የምትጠይቀው እና በጣም እንትኗ ይገርመኝ ነበር approach ዋ ራሱ በጣም እና ኢንሻአላህ እንደምትሰልም የሆነ ፍንጩ ነበረኝና አላህ ያለው ቀን ደርሶ ሻሃዳዋን ይዛለች። እህታችን እንኳን ደህና መጣሽ። ሁላችንም ካሁን በኋላ ያንቺ ችግር የኛም ችግር ነው። በሁሉ ነገር ኢንሻአላህ እንረዳዳለን።
አላህ አንቺንም ያጽናሽ እኛንም ኢስቲቃማውን ይስጠን ለማለት ነው። ጀዛከላህ።
አይቀርም። ከዛም ባሻገር ደግሞ የኔ ተራ መቼ ነው እያለ
አጋጣሚ ነው የተገናኘ ነው። አይነ ጥላዎች ሊቦጫጭቋ ሲሉ ነበር የደረስነው እና እያለቀሰች ነበረ ያገኘናት እና በቃ ልክ አዲስ ፍጥረት ነበር የምትመስለው። የዛን ቀንም አታውቅም ይመስለኛል። ገባቸው። አንዳንድ ሰዎች ያሉበትን ዓለም መላመድ አይችሉም እና አብረን ነው እንግዲህ አንድ ዓለም ላይ ያለነው። ግን በጣም ነበረ በቃ ደረቷ ላይ ባለው ታቶ ምክንያት የእርግማን መዓት ነው የሚወርድባት እና እስኪ እዚህ ውስጥ ከሚራገሙት ውስጥ እስኪ ጴንጤና ሙስሊም አውጪ አልኳት። እንደዚህ ነው ያልኳት እና እየገባን profile እያየን እየገባን profile እያየን maybe ልትነግራችሁ ትችላለች። እና በሙሉ የገብርኤል ወዳጅ፣ የማርያም ልጅ፣ የስላሴ ምናምን ይላሉ። ከዛ ምን አልኳት፣ እነዚህ ሰዎች አልኳት በራሳቸው ሀሳብ የወደቁ ናቸው። አልቅሰሽ አታሸንፊያቸውም። ምክንያቱም የሚመጡት ሊያስለቅሱሽ ነው። ስለዚህ በቁስልሽ ላይ የጠነከርሽ ሴት ሁኚ፣ ጠንካራ ሴት ሁኚ። ጠንካራ መሆን ከፈለግሽ ደግሞ ሰዎችን ለማስደሰት አይደለም የተፈጠርሽው፣ እውነት የሚባል ነገር አለ አልኳት። ያን እውነት ስታገኙ ማንም ሰው የማያስለቅሳት የማይሰብራት ሴት ትሆኛለሽ። እና የመጀመሪያ ቀን እሷ ቤትም እስልምናና ክርስትና ንጽጽር እንዲጀመር ያደረግነው እኔና እሷ በዚህ ምክንያት ነው። ከሰደቧት ሰዎች በመነሳት ነው። የሚገርማችሁና 2 ወር አንድ ሙስሊም ነበረች መጣችና join ብላ የሆነ ነገር ተናገረች። ከዛ አንቺ አትወጭም፣ ያው ማትወጭ ከሆነ እንግዲህ ነብይሽ እዚህ ቤት ይሳደቡብሻል፣ ሂጂ ውጭ አልኳት። ልጅቷ አውርተን እንደዚህ ጎንበስ ስንል የለችም፣ comment ላይም የለችም፣ view list ላይም የለችም። እና አየሽ ኤሌን አልኳት፣ እነዚህ ሰዎች ሙስሊሞች አልኳት ከራሳቸውም ክብር ከቤተሰባቸውም ክብር ካላቸው ነገርም በሙሉ እስልምናቸው ይበልጥባቸዋል። ስለዚህ በአንቺ ብትናደድ ንቅሳትሽንም ብትጠላው መናገር አችልም። በቃ ሙስሊም ናት አልኳት። ይኸው ሄዳለች። እነዚህ ሰዎች እዚሁ እየተሳደቡ ነው። ነገም ይሰድቡሻል፣ ተነገ ወዲያም ይሰድቡሻል። ስለዚህ እነዚህን ሰዎች የምትፋለሚበት መንገድ የሚያስፈልግሽ ከሆነ እውነት የሚባል ነገር አለ አልኳት። ያንን እውነት እኔ አልሰጥሽም፣ የኔ እውነት የኔ ነው፣ የራስሽን ግን ፈልጊ፣ ጠንካራ ሁኚ አልኳት። እንደዚህ ብለናት የሚገርማችሁ በማግስቱ ገብታ ለ2 ለ3 ደቂቃ እኔ ከሌለው ወይ አምላይፍ ከሌለች ሮቤል ከሌለ እንደገና ደግሞ ሲያስለቅሷት ነው የምታገኙት። እና ምን አይነት ሰዎች ናችሁ ትላለች። ምክንያቱም እሷ በሰብአዊነት የምታምን ልጅ ናት። ኤሌና በጣም ቆንጆ ልብ ነው ያላት። በቃ ከምትገምቱት በላይ ነው። ከመልኳ በላይ በጣም የሚያምር ልብ ነው ያላት። በጣም በጣም። እና እንደዛ እየገፏት treat ልታረጋቸው ትፈልጋለች። ተው አትሳደቡ፣ ለምንድን ነው የምገፉኝ? እና መጥፎ ትውስታ እንዲፈጠርባት ነው ያደረጉት። እና ይቅርታ ለመጠየቅ ሞክረናል። ፖለቲካ ይመስላቸዋል። እኔ ሁሌ ነው የምናገረው፣ እስልምና ፖለቲካ አይደለም። እስልምና እውነት ነው። ልክ ፊትህን በመስታወት እንደማየት ነው። የራስህን መልክ ነው የምታየው። መልክህን ካልጠላህ፣ ራስህን ካልጠላህ በቀር መስታወቱ የሌለህን ነገር አይሰጥህም። ሰው ራሱን የሚወድ፣ እውነትን የሚወድ፣ እስልምናን ይወዳል። እኔ እንደዚህ ነው የማምነው እና እውነት ደግሞ መልክ ያለው ነገር አይደለም። በነገራችሁ ላይ እንዴት እንደምታገኝ በጣም ጠንካራና ብልህ ሴት ናት። ፈልጋ አግኝታለች የራሷን እውነት። እና ቤታችን ውስጥም የእስልምናና የክርስትና ንጽጽር ለ3 ቀን ነበረን። በጣም depression ውስጥ እስከሚያስገቧት ድረስ፣ በውስጥ እስኪጨቀጭቋት ድረስ፣ ግራ እስኪያጋቧት ድረስ ነው ጫና ያሳደሩባት። እና ልክ እኔ ጋር ስትመጣ እነሱ እኮ እንደዚህ ናቸው እላታለሁ። አይን ብትሰጫቸው ቅንድብ ጎደለ ይሉሻል። አንቺ ማንንም ለማስደሰት አልተፈጠርሽም። ልክ ያልሆነ ነገር ልክ አይደለም፣ ለዘላለም ነው ይሄ፣ ለአንድ ቀን ለሁለት ቀን አይደለም። ስለዚህ እነዚህ ሰዎች ልክ አለመሆናቸውን እስካልተቀበሉ ድረስ የአንቺ ምህረትና ፍቅር እነሱን ልክ አያደርጋቸውም። እና እሷ ቤት የምንጨቃጨቀው ይሄ ነበር። አረ እንደውም አትጣሉ ምናምን ይሉን ነበረ የሚመጡ ሙስሊሞች፣ ተው አትጣሉ ምናምን እንባል ነበረ። እኔ ጸብ አይደለም፣ እኔ ማምነው የኔን ስሜት አይደለም፣ እኔ ማምነው እውነታውን ነው። ስለዚህ ያንን እውነት መቀበል የማይችሉ ሰዎች 2 ቀን 3 ቀን ቢቆዩ ነው አብረውን። ከዛ ቤታቸው ጠሩን፣ ሄድን። ከፍተኛ ስድብ ነው የደረሰብን። እኔም ኤሌናም ሄደን ተናግረን፣ ኤሌና ስለ tattoo እኔ ስላለኝ ነገር፣ እንደውም አንድ ጓደኛችን ጋርም ትንሽ ተጋጭተን ነበር እና እዚህ ጋር ስሟን ማንሳት አልፈልግም። አሁን ጥሩ ጓደኛችን ናት። በጣም ጥሩ ልብ ነው ያላት እሷም የእውነት ለመናገር በዚህ አጋጣሚ ማለት ነው። እና ሊያስታርቁን ሄደው ትችት፣ በቃ ብዙ ግፊቶች፣ ጥያቄ ስንጠይቅ ስድብ ሁላ አለው። የሆነ ቤት ስንገባ እንዳታስገቧቸው እየገፉ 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 የምትሄድበት መንገድ አሳዩት ማለት ነው። እና ያሳዩት መንገድ ደግሞ የብርሃን መንገድ ነው። ያ መንገድ ነው እዚህ ጋር ኤድናን እንድታገኟት ያደረጋችሁ፣ እስልምና እንድታነብ፣ እንድትጠይቅ፣ እንድታቅ፣ እንድትመረምር፣ የራሷን እውነት እንድትፈልግ ያደረጋት ይሄ ነው። ከባዶነት ወደ ሙላት ነው የመለሷትና በዚህ አጋጣሚ thank you። አንዳንድ ጠላቶች ወደ ብርሃንና ወደ ስኬት ይገፋሉ እና እኛን ያጋጠሙን ሰዎች እንደዚ አይነት ሰዎች ናቸው። ምክንያቱም እነሱ ቃል እንደሚሰብር ስለሚያውቁ የሚጠቀሟቸው ቃላቶች በጣም ሰው የሚሰብሩ ናቸው። እኔ ደግሞ የሚገርማችሁ ነገር እኔ ኦፓል ሰው ሲጠላኝ ፍቅር ይዘኛል ኡስታዝ። እኔ ሁሌ ነው የምናገረው። እኔ እንድጎዳችሁ የማትፈልጉ ሰዎች አትጥሉኝ። እንደ ማግኔት ተጣበቂ ተጣበቂ ነው የሚለው ሰው ሲጠላኝ ማለት ነው። ኤሊና ደግሞ እንባ ነው የሚቀድማት እና እኔ በቃ እንደ ማግኔት ያጣብቀኛል አልኳችሁ። የሆነ ሰው ሲጠላኝ አብዝቶ በቃ እንደ ማግኔት ነው ከሰውዬው ጋር የምጣበቀው እና ይሄ ነገር በጣም ለእነሱ ይከብዳቸው ስለነበር እኔ የምገኝበት ቦታ እነሱ አይገኙም። So በራሳቸው ሀሳብ ወድቀዋል ማለት ነው። ነፃነት ያገኘ ነው ያኔ ነው። ቤታችን መታችኋል ካለመሰልቸት ካለመታከት አብራችሁን ለነበራችሁ፣ ላስተማራችሁን፣ እዛ ቤት አትግቡ ስትባሉ ለመጣችሁ፣ ብዙ ስሞች ነበሩን፣ በጣም ብዙ ስሞች ነበሩን። ኢሉሚናቲ ናቸው፣ ባለጌ ናቸው፣ በጣም ብዙ ስሞች ነበሩን እና እናንተ የተሰጣችሁን የምታውቁትን እውነት የእናንተን ብርሃን ብዙ ነገር አድርጋችኋልና በዚህ አጋጣሚ ሁላችሁንም ላመሰግን እወዳለሁ። እያንዳንዳችሁን ትናንትና ማለት አልችልም እና ጥንካሬያችሁን ሳላደንቅ አላልፍም። በየቀኑ ከኛ ጋር ነበራችሁ። ምክንያቱም እናንተ የምትመጡት ለክብር አልነበረም። የምታውቁትን እውነት ለመመስከር፣ ሰዎችን ወደ እውነት ለማምጣት ነበረ። እኔም እመጣለሁ። ብዙ ሰዎች ኦፓል ለምንድን ነው ታዲያ እስልምና እውነት ነው እያልሽ ማሰልም ይላሉ እና መልሼ ጠይቃቸዋለሁ። እናንተ ለምን አትቆርብም እላቸዋለሁ እና አይ ንስሐ አልገባንም ጊዜው አይደለም ምናምን ይላሉ እና of course የኔም እንደዛ ነው። እኔ አሁን ያልሰለምኩት የኔ የግል ችግሬ ስለሆነ ነው። ግን አንድ ነገር
በጣም ማለት ሰዓቱ ራሱ እርግጠኛ ነኝ 5 ሰዓት ብታወሪ ለእኔ እንደ 5 ደቂቃ ነው የምቆጥረው። የእውነት ለመናገር አላህ ሻሂዴ ነው ራሱ ማለት የሆነ ነገር የ orator ነሽ በተፈጥሮሽ። እኔ ሳሎን ብዙ ሰው መታዘብ ይችላል ይሄን ነገር። በተፈጥሮ orator ነሽ፣ በተፈጥሮ ደግሞ አድርጎ የሙግት አሰነዛዘርን በደንብ የሚያውቅ ሰው እንደዛ ነው። የሴት ጀግና ነው እኔ የምልሽ። እኔ ሁሌም ማለት ነው እኔ ሰለምሽም አልሰለምሽም እንትን አይደለም፣ ብትሰልሚ እንድትሰልም ምናምን ነገር ሳይሆን እንትኗ ይገርመኛል። ተፈጥሮዋ ራሱ orator ናት፣ የመናገር ችሎታዋ አላት። በዛ ላይ ደግሞ ስትወያይም መልስ የሚባል ነገር አታጣም። ራሱ ግርም የሚለኝ ነገር part እሱ ነው። ራሱ በቃ ታንቀጠቀጣለች። ቤትሽን ከፍተሽ ሌላ ቤትም ውስጥም ገብተሽ በስነ ስርዓት academic knowledge scholastic በሆነ approach ከሰዎች ጋር እንድትወያይ ነው የምፈልገው። ውይይት የውይይት አንቺ የውይይት ሰው ነሽ ራሱ normal ማለት ነው። አሁን ለአንቺ trash የሆኑ ነገሮች አንቺን አይመጥኑሽም። ራሱ ሰው ያዋዋሉና የአስተዳደጉ ውጤት ነው ማለት ሰው የአስተሳሰቡና የድርጊቱ ውጤት ነው ይላሉ scholar ኦች። ምን ማለት ነው የድርጊቱ ውጤት ሲባል? የአዋዋሉና የአስተዳደጉ ውጤት ነው ይላሉ። የአስተሳሰብ ውጤት ነው ሲባል ኦፓል ማለት ለኦፓል የነገረቻት ናት። ኦፓል ማለት አረባም እንደገና ደግሞ ዝም ብዬ ነገር ነው ምናምን ነገር አልችልም ምናምን ከነገረቻት ኦፓል ማለት እሷ ናት። ሰው የነገረውን ነው። ኩዊን ለኩዊን የነገረቻት ነገር ናት። ኩዊን ወሂድ ማለት ለወሂድ የነገረው ነገር ነው። ወሂድ ማለት ሌላ ነገር አይደለም። ስለዚህ ኦፓል ላይ እኔ የማየው ለኦፓል የነገረቻት ነገር ጥሩ ጥሩ ነገር ትነግራታለች። Positive ነገር ነው የምትነግራት፣ አሉታዊ ነገር አትነግራት። ስለዚህ ኦፓል በጣም የተለየ ስብዕና ይዛ መታለች ማለት ነው። ያ ስብዕና ደግሞ ለብዙዎች መትረፍ የሚችል ነው እና ኢንሻላህ አላህ ባለቀን ውስጥሽ ጥሩ ሲሰማሽ አንድ ቀን እንደ ኩዊን መተሽ ሻሃዳ እንደምትጂ ተስፋ አለኝ። ኢንሻላህ እኔ ባለሁበት ሻሃዳ ብትጂ ደስ ይለኛል። ማንም ያስይዝሽ፣ እኛ ጋር ማን ያስይዝሽ የሚለው ነገር ጥያቄ ሆኖ አያውቅም። ራሱ አጅሩ ከሁሉም ነው የሚያገኘው። አሁን እኔ ዛሬ ኩዊንን ስላስያዝኳት ሲያስተምሯት የነበሩት ከኔ ላይ ሳይጨምር ሳይቀነስ ወደ እነሱ ይሄዳል፣ እሷ የምታገኘው ማለት ነው አጅር ማለት ነው። እና ትልቅ ነገር ነው። እና አሁን ኩዊን ራሷ ዛሬ አሁን ለእኔ ድዋ ታደርግልኛለች ራሱ normal ማለት ነው። በቤቷ ብቻዋን ስትሆን በሚገባሽ ቋንቋ በሚገባሽ እንትን ዱዓ ስታደርጊ አደራሽን እንዳትረሽኝ በዱዓ ብርታቱን ጊዜውን አላህ እንዲባርክልኝ ብርታትና ጉልበት እንዲሰጠኝ በደንብ አይምሮዬን እንዲያሰፋልኝ ትዕግስቱን እንዲሰጠኝ ትህትናውን እንዲሰጠኝ እውቀቱን እንዲሰጠኝ ጥበቡን እንዲሰጠኝ ዱዓ እንድታደርግልኝ ያው በህዝብ ፊት ጠይቄሻለሁ ማለት ነው። በተረፈ የኦፓል ነገር ኢንሻላህ የዋና ዋና የሚባሉ ነገሮችን መጀመሪያ እንትን ብለሽ አስተካክለሽ ምን ብለሽ ከዛ በቀጣይ ያሉ ነገሮችን ቀስ ብለሽ እንትን ትያለሽ ማለት ነው። እና በአንዴ ህጉን አልጠብቀውም ምናምን ነገር ምናምን የሚለው የሁሉም ሰው ጥያቄ ነው ራሱ። አንቺ አሁን ችግር የለብሽም። ትልቁ ደግሞ ሰው ጥያቄ ደግሞ ቤተሰብ ምን ይለኛል፣ ጎረቤት ምን ይለኛል፣ አብሮ አደጌ ምን ይለኛል፣ እንደገና ደግሞ የስራ ባልደረባዬ ምን ይለኛል፣ ወላጆቼ ምን ይለኛል የሚል ነው የሚይዛቸው። ይሄ ነገር አንቺን ካልያዘሽ የያዘሽ ነገር ምንድን ነው? ይሄ ባላደርገውስ እስልምናን አሰድቦ ሊሆን ይችላል ወይ ደግሞ እንትን ልለው ይችላል የሚል ነገር ጥያቄ አለ ሊሆን ይችላል። ያ ጥያቄ ሊኖር ይችላል። ያ ጥያቄ ስለሚመጣ ያ ጥያቄ እንዳይኖር የሚያደርገው ነገር ምንድን ነው? ዱዓ አድርጊ አንቺ ኢንሻላ። ያ ጀማ ሁላችሁም ዛሬ ሰላት ሌይል ስትሰግዱ ሁለት ረካ ሰግዳችሁ ኢንሻላ ለኦፓል ዱዓ አድርጉላት። ራሱ ማለት አላህ ብርታቱን ጉልበቱን እንዲሰጣት። እሷ አሁን የምትለው ነገር ምንድን ነው? እውቀቱ አይደለም reality ውን አውቀዋለች። ግን ከሰለምኩኝ በኋላ የሆነ ነገር ወደኋላ እንትን የምልበት ነገር ቢኖር ይሆን ይህ ምን ማለት የስነ ምግባርና የግብረ ገብ ነገር ምክንያት ማሰደብ አትፈልግም እሷ እስልምናን እና ሁሉ ነገር አንዴ ከሰለምኩኝ በደንብ መስለም እፈልጋለሁ የሚል አቋም ነው ያላት። ያን ለማድረግ ደግሞ ጊዜ እየወሰደባት ነው። የሆነ የሚይዛት ነገር አለ። አላህ ደረቷን ለኢስላም እንዲከፍትላት ዱዓ አድርጉላት ማለት ነው። ሌሎቻችሁ በዚህ group ላይ ያላችሁ ሙስሊሞች ወንድሞቼና እህቶቼ የምነግራችሁ ነገር እውነት ሀቅ ይዘናል ብለን ካልን በስነ ምግባርና በግብረ ገብ ማስተማር መቻል አለብን። በአኽላቅና አደብ በሚባለው ሞራልና ethics በሚባለው ነገር ነው ማውራት ያለብን። መሳደብ መፍትሄ አይሆንም። የምንሳደብለትና የምንደባደብለት እውነት የለም። እውነት እውነት ነው። እንደ ፀሐይ የወጣ ነገር ነው። ፀሐይ ወጥቷል ናና ሙቅ እንለዋለን። ቤት ውስጥ ያለ ሰው አይ አልወጣም ብሎ ቢከራከር መተው ነው ያለባችሁ። ረሱል ሰለላሁ ዐለይሂ ወሰለም ሀቅ ይዞ እውነት ይዞ ነገር ግን አሉ ለክርክር ወይም ለጭቅጭቅ ለ confrontation የተወሰው እኔ ጀነትን ዋስትና ሆንለታለሁ ብሏል ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ። ሀቅ አንድ ሰው ስለያዘ ብቻ ዝም ብሎ ማውራት አለበት ማለት አይደለም። ሰው ምረጡ፣ የምታወሩትን ሰው ምረጡ። ከማን ጋ ነው ማወራው፣ ከማን ጋ ነው የምወያየው? አሁን እንትን አይደለም እኮ፣ ትከሻ መለካካት አይደለም የያዝነው፣ እውቀት መፈታተሽ አይደለም የያዝነው፣ እውነቱን እንዲያውቁ ከፈለግን ማለት ነውና ስነ ምግባርና ግብረገብ ምን ያህል እንደሆነ ነው የምንረዳው። ለምሳሌ እኔ ለኦፓል መኪና ንጂ ብዬ ቁልፍ ሰጣት፣ ምንጭቅ አድርጌ በሰጣትም ቀስ ብዬ በሰጣትም ሁለቱም ከቋንቋ አንጻር መስጠት ነው። ነገር ግን ምንጭቅ አድርጌ በሰጣት ደስ አይላትም። ራሱ ኧረ ከፈቱት ወደ ፊቱ ብላ ሂድና ቶ የራስ ጉዳይ በአፍንጫ ይወጣ ያንተ መኪና ብላ ዞር በል ነው የምትለኝ። ነገር ግን ረጋ ብዬ በሰጣት ተቀብላ መንዳት ትችላለች። ልክ እንደዛ ነው። እውነት የሚባል ነገር ከያዝን በተቻለ አቅም ለሰዎች በምንሰጥበት ሰዓት ላይ የምንሰጠውን ነገር በስነ ምግባርና በግብረ ገብ ማድረግ አለብን። ይሄ ለሙስሊሞች የምናገረው ነገር ነው። ለክርስቲያኖች የምነግራችሁ ነገር እኛ እዚህ ጋር ቁጭ ያልነው የእናንተን እምነት ለማበሻቀጥ ለማነወር በፍጹም አይደለም። እሱ ዓላማውም ኢላማውም የለንም። እውነትን ለመግለጥና ሐሰትን ለማጋለጥ ብቻ ነው። የምንሞግተውም ሀሳብ ላይ ነው። ሰዎችን ሊያስቆጣቸውና ሊያበሳጫቸው ስሜታቸውን ሊነካ የሚችሉ ነገሮች በፍጹም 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 ማድረግ የለብንም፣ አናደርግም። ራሱ ካደረግንም እርማቱን ላንወስዳለን። አይ ይሄ ነገር ትክክል አይደለም በሉን፣ ኑና ኑና ሀሳብ ሞግቱን። እኛ ያልነው እንወያይ፣ እንመካከር፣ እንማማር ነው ያልነው እንጂ እንደባደብ እኮ አላልናችሁም። ግድ የላችሁም። በቃ ሁሉ ነገር ተውትና እስቲ የምታምኑበትን ንገሩን። ይሄን ነው የምናምንበት፣ ይሄን ነው እንትን ንገሩን፣ ስበኩን። አንዳንዴ እኮ ለፕሮቴስታንት እዚህ ቤት ውስጥ እኮ ኢየሱስ ጌታ ነው ብላችሁ ከፈለጋችሁ ስበኩ፣ ኢየሱስ ያድናል ብላችሁ መታችሁ ለምንድን ነው ማሰብኩ እንላችኋለን። መታችሁ ለምን አሰብኩንም? ራሱ ከጀሃነም ከሆነ ማዳን ከፈለጋችሁ intention ኣችሁ እሱ ከሆነ ምኑና አስተምሩን። ማስተማር ከፈለጋችሁ ሀሳባችሁን እምነታችሁን መታችሁ እንደፈለጋችሁ ሁኑ። ራሱ እዚህ መታችሁ፣ ነገር ግን አትስደቡን፣ እኛንም አትስደቡን፣ ሃይማኖታችንንም አትሳደቡ። ይሄንን ነው የምንነግራችሁ። እኛ ከጀሃነም ላኢላሃ ኢለላህ የሚለውን ገመድ ይዛችሁ ነፃ እንድትወጡ ነው የምንፈልገው። ከአላህ በስተቀር በሀቅ የሚመለክ አምላክ የለም፣ መሐመድም የእርሱ ባሪያና መልእክተኛ ነው ብላችሁ እንድታምኑ ስለምንፈልግ ነው። ይሄ መጫንም አይደለም ምንም አይደለም፣ እያስተማርን ያለ ነው ማለት ነው። ይሄ ነው ትልቁ ተቀዳሚ ዓላማችንም ኢላማችንም ይሄ ነው። ፋይዳና ሚና አለው ብለን የምናምነው ይሄ ነው። ይሄን ይመስላል እንግዲህ ብዙ አልኩኝ። I think አቡ ሙስሊም ገብቷል። የተወሰነ አንድ ሁለት ደቂቃ ስጥና ደስታንና አክብሮትን ግለጽላት። ሌሎች መግባት የምትፈልጉ ልጆች ካላችሁ ከታች አንድ አለ።
ሰላሙ አለይኩም።
ካላችሁ ኤደንን አስገቧት። Moderator ካላችሁ
ኤደን ማናት?
አንድ ቁጥር ጻፊ ኤዱ።
እሺ።
ቆይ እኔ ከታች ልሁንና ሰው ቦታ ስለሌለ።
አትሁኝ፣ ችግር የለውም። ማን ነው የወረደው አሁን? ማን ነው የወረደው? ማን ነበር የወረደው?
Anytime አውረዱኝ ሰው መግባት ሲፈልግ።
ሚዞ ነው የወረደው።
Okay፣ በቃ ችግር የለውም።
እኔም መውረድ እችላለሁ ኡስታዝ፣ ችግር የለም።
ትወርዳላችሁ። ሲያስፈልግ እነግራችኋለሁ እኔ ማለት ነው። ማነው ስሟ ኤደን የምትባለው ያልሽኝ ልጅ?
እንደምንሞት አንርሳ። Yeah ገብታለች፣ already ገብታለች።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ኩዊን በጣም ጨርሻለሁ።
ማሻአላ። በጣም ሲተጋ የነበረው እንድትሰልም በጣም ፍላጎት ከነበሩት ወንድሞች መካከል አንደኛው አቡ ሙስሊም ነው። ኦልቤን አሰላም አለይኩም ወራህመቱላሂ ወበረካቱ። እሱም እንደዚሁ በተመሳሳይ የሆነ እንትንም ነበረው፣ ይደፋ ነበረ እና እስቲ ደስታ እንግለጽላት ኦልቤን።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዛችን እንዲሁም የተከበሩ ሙስሊሞች፣ ዛሬ ወላሂ ለየት ይላል ለመግለጽ ሁሉ፣ ያው ሌላ ጋር ስንለፈልፍ እኔ እዚህ ጋር በጣም ነው ምላሴን የሚይዘኝ። ለማንኛውም ክህንዬ እንኳን አላህ ወደ ተፈጠርሽበት ሃይማኖትሽ መለሰሽ ነው። ልክ ከቤትሽ ወጥተሽ ወደ ቤትሽ ነው የተመለስሽው ማለት ነው። ሌላ ምንም ትርጉም የለውም ማለት ነው። ተለወጭ ሳይሆን reverted ነው normally። ያው ኡስታዝ ይቅርታ ያድርጉልኝና ለንግግሬ እንደዛ ነው የሚባለውና ማሻአላህ ማሻአላህ፣ አላህ ያቅናሽ፣ እንደ ስምሽ ነው ልብሽም ማለት ነው። ማሻአላህ፣ አላህ ደግሞ መጨረሻሽን ያስተካክልልሽ። ብዙ ችግሮች ሊኖሩ ይችላሉ፣ ግን ያው أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، ألف لام ميم أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ይላል አላህ ማለት ነው። ሰዎች ያው እንዳመኑ አመን በማለታቸው ብቻ አላህ አይተዋቸውም፣ ይፈትናቸዋል። ያ ፈተና ደግሞ ምንድነው? ከፍ ነው የሚያደርግላቸው ማለት ከፍ ነው የሚያደርጋቸው። ይህንን ደግሞ አላህ በቁርአኑ ነግሮናል። استعينوا بالصبر والصلاة وإنها لكبيرة إلا على الخاشعين ይላል። استعينوا بالصبر والصلاة። አየሽ፣ አንድ ችግር ሲያጋጥም ምንድነው? ወደ ሰላት እና ሰብር ነው ማለት ነው። ይጠቅመናል ነው በዛን ጊዜ ማለት ነው። ከጭንቀታችን ያወጣናል፣ ከምንቸገረው ችግር ያወጣናል ማለት ነው። ያ ስለሆነ እዚህ ጋር መበርታት አለብሽ። አንቺ ደግሞ ምንድነው መንገዱን ወደ እስልምና ሳገቢ ነው የጀመርሽው ማለት ነው። ቁርአን ጀምረሽ ወላሂ ለየት ነው የሚያረጋት። ማሻአላህ። ስምሽን ግን አልሰማሁም፣ ግን ኡስታዝ ያወጣልሽ ስም እኔ በጣም ነው ደስ ያለኝ። ምክንያቱም የሙስሊሞች የሴት አሚር ልክ እንደ አይሻ አላህ ያርግሽ፣ እድሜሽን ያራዝምን ይጠብቅሽ። ኡስታዛችንን አላህ ይጠብቀው። ይህ ሁሉ የኡስታዛችን ፍሬ ናቸው ማለት ነው። ከሳቸው ጋር ኋላ ተሰልፈን አብረን የምንሄድ አላህ ያርገን። አላህ በጀነት የምንገናኝ ያድርገን። አላህ ይበርቱ ማለት ነው።
ማሻአላህ ኦልቤን ጀዛከላ። ኢምራን ቢኖር ደስ ይለኝ ነበረ። ኢምራን አጋጣሚ ሆኖ የለም ራሱ ማለት ነው። ሰሞኑን በጣም busy እንደሚሆን ነግሮኝ ነው። አንድ ጉዳይ ነበረው። በአንድ ጉዳይ busy ሆኖ እንደማይኖር ነግሮኛል። ይመጣል ሰሞኑን፣ ነገ ከነገ ወዲያ ይመጣል እና ደስታውን ቢገልጽ ጥሩ ነው። አላህ አጅሩን በኺላስ።